አቦ መረሃባ! ከ24 ዓመት በኋላ የፓሪስ ኦሎምፒክ በኢትዮጵያዊ ታምራት ቶላ የወርቅ ሜዳሊያ የመጀመሪያ የሆነው በፓሪስ ኦሎምፒክ ላይ ሜዳሊያችንን አግኝተናል። እንኳን ደስ አለን፣ እንኳን ደስ አላችሁ። ይህ እንግዲህ ታምራት ቶላ እንደምታውቁት ከ24 ዓመት በኋላ ነው ይሄንን ውጤት ኢትዮጵያ ላይ የወርቅ ሜዳሊያ እንዲደገም እንዲመጣ ያደረገው ማለት ነው። ታምራት ቶላ የሮጠበት ሰዓት 2 ሰዓት ከ06 ከ26 ሰከንድ ሲሆን በኦሎምፒክ ክብረ ወሰን ሻምፒዮን በ33ኛው የፓሪስ ኦሎምፒክ ለኢትዮጵያ መጀመሪያ ወርቅ የሆነችውን በታምራት ቶላ ተገኝቷል ማለት ነው። ደስ ብሎኛል እውነት ለመናገር። የሁለተኛና ሶስተኛ የወጡ የሌላ ሀገር አትሌቶች አሉ። የቤልጅየም እና የኬንያ አትሌቶች ሁለተኛና ሶስተኛ ሲሆኑ የደሬሲያና ገለታ አምስተኛ፣ ቀነኒሳ ደግሞ 39ኛው የሆነ አጠናቀዋል ማለት ነው። እንግዲህ ቀነኒሳ ያለበት ውድድሩ እንደዚህ ደምቆ በባንዲራችን በወርቃችን የማራቶንን በዚህ አጠናቀዋል ማለት ነው። ደስ ብሎኛል እውነት ለመናገር። ቀነኒሳ ባለበት፣ ኃይሌ ባለበት አለ አሸናፊነት፣ ደራርቱ ባለችበት አለ አሸናፊነት የሚልም የተለያየ ጽሁፎች ላይም ፌስቡክ ላይ ሲዘዋወሩ ያገኘኋቸው ጽሁፎች አሉ። ያም ሆነ ይህ ግን ወርቁ እኛ ጋር ቀርቷል። ኢትዮጵያ እንግዲህ እስካሁን ድረስ ባለው የሜዳሊያ ሰንጠረዥ 67ኛ ሆና ነው ያለችው ከዓለም ማለት ነው። የፓሪሱ ኦሎምፒክ ላይ የሜዳሊያ ሰንጠረዥ ደረጃ እዛ ላይ ነው የምትገኘው። በዚህ አጋጣሚ የተለያዩ አንድ አትሌትም አለ በህመም ምክንያት ውድድሩን እንደማይሳተፍ አሳውቆ ነበረ። አንዳንድ ሰዎች ደግሞ ህመማቸውን ችለው እንኳን ውድድሩን የሚሳተፉም አሉ። ህመማቸውን ግን ለሌላ ቦታ ሰጥተው ውድድሩን ውጤታማ እንደማይሆኑም ግልጽ ያደርጋሉ። ምናልባት እሱ ተሳትፎ ቢሆን ኖሮ ለሀገራችን ወርቅ አይገኝም ነበረ፣ ህመሙን ደብቆ ቢገባ ኖሮ ሌላኛው ጀግና ይህ አትሌት ነው ይላል እና በፎቶ እዚህ ጋር እንደምትመለከቱት አንዳንድ አትሌቶች ለስምና ለዝና ብለው እዛ ላይም ተሳትፌ ያለውም ለማለት ህመማቸውን ደብቀው የሚሳተፋሉ አሉ። ግን ብዙዎቹን የኦሎምፒክ አትሌቶች ለመባል ይላል ጽሁፉ ሲሉ ለህመማቸውን ደብቀው ተደብቆ ብዙ መስዋዕትነት ከፍለው የሚገቡበት ውድድር ነው ማራቶን ይላል እና እኔ ጥሩ ሁኔታ አይደለሁኝም፣ ከኔ የተሻለ ለኢትዮጵያዊ የሚጠቅም ሰው አስገቡ የሚል ደብዳቤ ጽፎ አስገብቶ ነው ጀግናው ታምራት ቶላ ዛሬ የተሳተፈው። ከቡድን ስራው በማግለል ለሀገሩ ውጤት ማመር በሚል ነው። እንግዲህ ይሄ አትሌት ዛሬ ከህመም ላይ ነኝ ብሎ ደብዳቤ ስላስገባ ብቻ ታምራት ቶላ የወርቅ ሜዳሊያ ያገኘበት። ይሄ ግን ህመሙን ደብቆ ቢገባ ኖሮ ውጤቱ አይገኝም ነበረ የሚል የተለያየ ጽሁፎች ሲንቀሳቀሱ አይቻለሁ። ይህ አትሌት ሲሳይ ለማ ይባላል። ትልቅ አክብሮት እናደርግለታለን፣ እናከብረዋለን። ምክንያቱም እሱ ቢሳተፍ ኖሮ ይሄ ውጤት አይመጣም ነበረ፣ ህመም ላይ ስለሆነ ማለት ነው። እንግዲህ ማራቶን ላይ በተለያየ የአየር መታወክ አለ። እንደምታውቁት የተለያየ ሀገር ሄዳችሁ የሆነ አየር ጋር depend ወይም ደግሞ በደንብ እስከምትግባቡ ድረስ፣ በተለይ በውጭው ዓለም ያለው የተቀያየረ አየር ነው። ከቦታ ቦታ በኪሎ ሜትሮቹ በተለያዩ ኪሎ ሜትር ርቀቶች ውስጥ የተለያየ አየር አለ። ያንን ተቋቁመው ነው እንደዚህ ደማቅ ውጤት የሚያመጡትና ያንን እንደማይቋቋም ስለሚያውቅ ብቻ ደብዳቤ አስገብቶ ታምራት ቶላ ተሳታፊ ሆኖ የወርቅ ሜዳሊያ መጥቷልና ሲሳይ ለማንም አኩርቶታል። ሲሳይ ለማም ደግሞ ታምራትን እንደዚህ ውብ ለሆነ ውጤት አይቶታል ማለት ነው። ይህ ማለት ነው እንግዲህ መደጋገፍ ከቡድን ስራ ማለት ይህ ነው። አንድ ሜዳ ላይ ከወጣችሁ በኋላ ከመተሻሸት ውጤት ለሚገባው ለሚችል ሰው እንዲሳተፍ ማድረግ በቂ ነው ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። ደስ ብሎናል። እንግዲህ በሌላው ውጤት ደግሞ እንገናኛለን ማለት ነው። ደስ ስላለኝ ነው የመጣሁባችሁ።
ዛሬ ደግሞ ሌላው አነጋጋሪው ምንድን ነው? Social media ላይ እንዴት ጀዋርን በዚህ ልክ አየ ነው የሚል፣ እንግዲህ ታላቁ የፖለቲካው ሊቅ የሆነው ጀዋር ፓሪስ ኦሎምፒክ ላይ ተገኝቷል። ደስ የሚል ነገር ነው። ኢትዮጵያዊነት ልክ እንደ ሀገር ስለሆነ ፖለቲካዊ አይደለም። ስፖርት እንደምታውቁት የትኛውም ብሔር ይዞት ኢትዮጵያዊነታቸውን ወክለው በዓለም መድረክ ላይ የሚሳተፉበት ስለሆነ የትኛውም ብሔር እዛ ቦታ ሄዶ ያው ለሁሉም ኢትዮጵያን ወክለው እስከቀረቡ ድረስ ቦታው ላይ መገኘቱ እኔ በጣም ነው ደስ ያለኝ። ብዙ ሰውም የተገረመበት ያየው even ከነቱታው ራሱ የለበሰበት ሁኔታ አለና I'm so good፣ በጣም ደስ ብሎኛል ማለት ነው። በውጤቱም ደስ ብሎኛል። ጀዋርንም ስላየው ደስ ብሎኛል። ምክንያቱም ከተቀናቃኝነት ወደዚህ መምጣቱ በፖለቲካ እንዳትሉ፣ ምክንያቱም እዚህ ጋር ስፖርት ውስጥ ያው ብዙ ፖለቲካው አይደለም፣ ፖለቲካው ሌላ ነው። ስፖርታዊ ፍቅራቸው ደግሞ ሌላ ነው። ተዉ፣ እንተከባበሩ፣ ሳትወዱ በግድ አይደለም። ይሄ በዓለም ደረጃ የሚጠሩበት መድረክ ስለሆነ ለዛም ጭምር ነው። የትኛውም የፖለቲካም የምንም ተቃራኒም ተዋጊም ሆናችሁ እዛ ቦታ ብትቀርቡ ሀገራችሁን ወክለው የሚሳተፉ አትሌቶች ስላሉ ነው እና ለምኑም ባይ